እንደዚህ ሆነ እንዴ?
አይ ችግር የለውም። እንደዚህ ይሁን ይታየኛል።
እንዴት ነው የሆነው? እኔ እኮ መከራዬን በላሁ።
እንዳገኘህ አላወቅኩም።
እ
ሰው guest ኡን ስለከፈትከው በትልቁ አይሆንም መሰለኝ። እኔ የምልህ ማለት ነው እነዚህ ሴቶች ከየት ነው ያገኘሃቸው?
እነማ?
አላውቃቸውም። የምር አሁን የምትላቸውን ሴቶች።
አይ እንትን አሉ አንዳንድ የሚገርምሽ ነገር ረስቸው ነው እንጂ አሁን አንዷ ሙስሊም ሴት አለች። አሁን ወንድሞቿ ጋር በመመካከር ነው ችግር የሚፈታው እንጂ ይሄ guest ላይ ሰው ሰብስቦ ምንም የማይናገሩ ስርዓት ያላቸው ወንድሞቿ ላይ በመሄድ እንትን የምታደርገው ነገር እኔ ጀምሬው ነበረ ትናንትና። ነገሩን አላውቀውም እና እንትን አደረግኩት። ገባሽ? ነገሩ ስለማላውቀው በመካከላቸው ደግሞ ሃይማኖታዊ ችግር ስለሆነ እስኪ ባላወራ ይሻለኛል ብዬ ነው እንትን ያደረግኩት እንጂ ዝም ብለው አንዳንድ ሰዎች በቃ አጀንዳ ሲጠርባቸው የሰው ስም እያነሱ እንትን ያደርጋሉ። ማውራት እኮ ይቻላል እኮ፣ ገብታችሁ አውርታችሁ መውጣት እኮ normal እኮ ነው። ምንም የማያወሩ ሰዎች እኮ ናቸው። ምንም በስርዓት በትህትና የሚታወቁ ሰዎች ስማቸውን እያነሱ እንደዚህ ምናምን እንትና ምናምን ስማቸውን ለጥፈው ምናምን እንደዚህ አይነት ነገር አታድርጉ። ምን የወለደ እንትን ያደርኳችሁ እንትናችሁን ልጅ ምንድን ነው አሳድጉ። አይደብርም እንዴ? ምንድን ነው ሰው የምታከብሩት ሰው የለም እንዴ? ቢያንስ እንዴ ለማክበር እኮ ግዴታ እንደ ሃይማኖት እኮ መከተል የለበትም እኮ፣ ሰው መከባበር አለበት። እውቀት ያለው ሰው መከበር አለበት። አለቀ። ለምን እንዴ እናንተ የምትከተሉትን ሃይማኖት የሚከተል ሰው እየሰራ ከሆነ አክብረው፣ በቃ ደግፈው። እሱ ያየበትን ነገር እና መንገድ ስላላየኸው አንተ ባልገባህ ነገር እየሄደ ሊሆን ይችላል። እናንተና ጋር ለምን ገባ? እናንተና ጋር ለምን ማን አንተ ማናችሁ እናንተ መንገድ አትመርጡም። ችግር ከፈጠረ ችግር ከሰራም ቀስ ብለህ ትነግረዋለህ፣ ትመካከራለህ እንጂ ሚዲያ ላይ ለጥፈው የእንትን ማስደሰቻ ያደርጉታል። አስመሳይ ሴቶች አሉ። በነገራችን ላይ እዚህም እዛም የሚጫወቱ ሴቶች አሉ። የሚገርም ነገር ከሁሉም ሰው ጋር መጣላት አይፈልጉም እና ከክርስቲያን እንትን ያደርጋሉ፣ ከሙስሊም እንትን ያደርጋሉ። ከሙስሊም ከክርስቲያንም ናቸው። ችግር የለባቸውም። የፈለጉትን ስም እያነሱ ሙስሊም ሲሰደብ ክርስቲያኖቹ ያስደስታሉ፣ ክርስቲያን በመሳደብ ደግሞ ሙስሊሞችን እናስደስታለን ብለው ማለት ነው። እንደዚህ አይነት ህይወት ያላቸው ሴቶች ሰርታችሁ ብሉ፣ ውጡ ውጡ ከእንደዚህ አይነት ነገር እንዴ።
ያ
በጣም እኮ ነው የሚገርመው። እኔ በጣም ነው የሚገርመኝ። ማሂ ትልልቅ ሰዎች እኮ ናቸው፣ ትህትና ያላቸው ሰዎች።
በጣም እውነት
እንዴ
ያሳዝናል እንጂ አሁን ይሄ ሰውዬ ምን አደረጋቸው? ጌታን እኔ እዚህ ቲክቶክ ላይ ከመጣው ካስተምሮት በስተቀር አንድ ነገር ግን ስሙን በየቦታው ሲጠራ ሰማለሁ። በየቦታው even እንኳን እኛ ስንታይ የሱ ስም ይጠራል። አሁን በሰሞኑ ራሱ እኛን ከስር ካዩን የእሱ ገረዶች የእሱ እንትኖች ምናምን ተብሎ በቃ ስሙ ይጠራል። በጣም ነው የሚገርመኝ። ይሄን ያህል ምን አድርጎ ነው ይሄን ያህል ጭንቅላታቸው ላይ ምን ማለት እነሱ ያሰቡበት መንገድ አለ፣ እዚህ ጋር ደግሞ እሱ የመጣበት መንገድ አለ እና አልተገናኘም። ገባ? እሱ የመጣው ትውልድን ለማስተማር ትውልድን ለማንቃት፣ እነሱ ደግሞ እየጠበቁ ያሉት ሌላ side ነው። በቃ ሌላ ፍላጎት ነው። እኔ አሁን እንደዛ ነው የተረዳሁት አንተ ከተናገርከው አንጻር ማለት ነው።
አዎ የወሂድ አዎ ልክ ነሽ። ቀጥይ ቀጥይ ቀጥይ። የወሂድ ብቻ አይደለም ለማለት ነው። የወሂድ እንትን ሲያወሩ የነበሩ ተስፋ የቆረጡ ሴቶች ናቸው። ያለ እንትን እነሱ የጠበቁት ምን መሰለሽ፣ እንዲርመጠመጥ ነው የፈለጉት። በውስጥ እያወራ እግርሽን አንሺ ጣትሽን ክተቺ ምናምን የሚላቸው የመሰላቸው ሴቶች አሉ። የምሬን እኮ ነው። እና ሰውየው ከእንደዚህ አይነት ነገር ጽድት ያለ ባህሪ ነው ያለው። ገባሽ? ሲጨንቃቸው አላወራም እንጂ ወደዛ ጥፊ ሲላቸው እንትን አደረጉ፣ ስምን ማጥፋት ጀመሩ። እንዴ
የሚገርምህ እኮ የለመዱት እኮ የኛዎቹም እኮ እንዲህ ናቸው።
ቀይ መስመር
ታውቃለህ አባቢ፣ የኛዎቹ ያስተምሩ ይማሩ ይማሩና በውስጥ ይሄን ያህል ነገር ስላለ እኮ ነው። በነገራችን ላይ አላወራ ሲላቸው መቶ social media ላይ የሚሳደቡ ሴቶች።
አዎ ከባድ ነው።
አሁን
በጣም ያስጠላል የምር።
አሁን የሚገርምሽ ነገር የያሲን ስም አንስተው ሲናገሩ ነበረ ሴቶች። አሁን ያሲን ምን ይናገራል እ? ብትረግጠው እንኳን ለምን የማይል ሰው አይደብራቸውም እንዴ? ግን አንዳንዴ እንትን ማድረግ አለባቸው። በቃ ይሄ ሰው ስሜት ውስጥ አስገብተን ምናምን እንደዚህ ትኩረት እንስባለን ምናምን ከሆነ የሚሰማቸው ሰው የለም። ሰው መምረጥ አለባቸው። እነ ያሲ እንኳን ያሲ ቢሳሳት እንኳን ስህተቱ ትክክል ነው። ሊያስቡ ነው የሚጓዘው። እሱ ምን ማድረግ እንዳለበት ጠንቅቆ ያውቃል። እኔ እንትን አድርግ እኔ ሲያወሩ እሰማለሁ፣ እንትን አደርጋለሁ። ብዙ ነገር ነው የሰራው። የሚገርምሽ ነገር በጣም ተጽዕኖ ፈጣሪ የሆኑ ሰዎች ራሱ ተጽዕኖ የፈጠረባቸው እሱ ነው።
አዎ ጎበዝ ነው። ሲያስተምር ነበረ። እኔ እንደውም ያየሁት የማያምኑ ልጆች ጋር ተጋፍቶ ስድባቸውን ችሎ እያወረዱት ምን እያሉ ተቋቁሞ የሚናገር ልጅ፣ እህቶቹ ደግሞ በዚህ በኩል መጥተው አንዳንድ ነገሮች ሲናገሩ እኔ ሰሞኑን ራሱ እያየሁ ነበረ ጌታን እና ገረመኝ። እነዛ ደግሞ ድራማ ሰሩ፣ record አድርገው ምናምን ፖሰቱት እና እንደዚህ አይነት ነገሮች ባይደረጉ ከእናንተ ዘጋ side ራሱ ማለት ነው። ወንድሞቻችሁን አሳልፋችሁ አስጡ። እነሱ የሄዱበት አላማ አላቸው። እነሱ ሊያስተምሩ የሄዱበት አሁን እዛ ቤት ቦታ አትግባ እንኳን ብትሏቸው እነዚህ ሰዎች የቆሙበት እውቀት አላቸው። ምክንያቱም የሚመልሱበት ለምሳሌ ምንም እውቀት የሌላት ልጅ ሁና ሰው ሆኖ እዛ እነሱ ጋር ሄዶ እንትን ቢል አዎ፣ ምክንያቱም የሚመልስበት የመንፈሳዊ ጥንካሬ አቅሙ ስለሌለው ሊበላሽ ይችላል። ያሳዩትን ሊሄድ ይችላል። እነዚህ ሰዎች ግን እነዛን ለመመለስ ለማስተማር እስከሄዱ ድረስ እናንተ ጄጅ ማድረግ ወይም እነሱን መናገራችሁ ወንድሞቻችሁ ማሳጣት በጣም ነውር ነው። እውነት ይደብራል። እኔ እንደውም እናገራለሁ ብዬ ትናንትና መቅዲ ቤት አይቼ ዝም አልኩኝ። ብዙም እንትን አልተመቸኝም፣ በእናንተ መሀል መግባት ነው ምናምን ብዬ ማለት ነው። ግን እንደዚህ አይነት ነገር የምታደርጉ የምር ጥሩ አይደለም። ያስተምሩ።
አሁን አንድ
ያስተምሩ ተሰብስበው ምን ይሰራሉ እዛ ጋር?
አንድ ዘገምተኛ ምን ይላል ከታች?
ያነቡት ይሄዳሉ።
እየሰደቡት ዝም ብሎ ያስተምራል። ምን አገባ እንዴ? አንተ ምን አገባ? ምን አመመ? ሰደቡት አልሰደቡት ራሱ መሰደቡን ተቋቁሞ ስድቡን ተቋቁሞ ዝም ብሎ ካስተማር ምን አገባ አንተ? ማና አንተ የምትቆረቆርለት ከራሱ በላይ ምን አገባችሁ? ሃይማኖት አላሰደብም። ሃይማኖት በሚሰደብበት ቦታ ቁጭ አይልም። ከእናንተ በላይ ይረዳል፣ ያውቃል። አስተማሪ ሰው ነው። እየሰደቡት ዝም ብሎ ያስተምር ምን አገባ? ይስደቡታ። እኔ ስድቡን እችላለሁ ካለ በቃ እናንተ ምን አገባችሁ? አይምሮ የላቸውም እንዴ? እንዴ ምን አገባ አንተ? በቃ እየተሰደብኩ አስተምራለሁ ካለስ አያሰድብ አታሰድብ፣ የጋራ የሆነ ነገር አለ ብለህ ልትል ትችላለህ። ሲሰደብ እንትን ካለ ማለት ነው። ዝም ብሎ እንትን ካለ ካልሆነ ግን እየተሰደበ ዝም ብሎ ያስተምራል። ምን አገባ አንተ? ጫታም ትውልድ ሃይማኖት እንዳሰብክ ድርሳነ ከረሙ የምትከተሉ ሰዎች እንትን እንዳትሉ። እኔ እዛ ጋር ድርሳነ ከረሙ እያየሁ ነው። ድርሳነ ከረሙ የሚከተሉ እንትና ሰዎች አሉ። እዚህ ጋር ቅጠላሞች አሉ፣ የሆኑ ጫታም ሰዎች አሉ። ይሄ አረንጓዴ ልብስ የሚለብሱ ሰዎች የሉም? Live ላይ እያየኋቸው ነበረ ባለፈውና አላሁመ ሰላ አላሁመ ሰላ ምናምን ይላሉ ከፍተው ማለት ነው። ሁሉም ቪዲዮ ከፍቶ ይነቀነቃል። ፊታቸው አያምር፣ በጣም ነው የሚያስጠሉት። ደረቅ እንትን ናቸው፣ ቅርንፉዳሞች ናቸው።
ምን አይነት ልብስ ነው የለበሱት ባቢ?
አረንጓዴ አረንጓዴ ምን አይነት ዘመናዊ እንትን እንደሆነ አላውቅም። አረንጓዴ ነው እንዳለ አረንጓዴ ነው። እና እንትን ናቸው። ይሄ የለም ኦርቶዶክስ ውስጥ በድርሳን የሰከረ ትውልድ የለም። ልክ እንደነሱ ናቸው። ድርሳነ ከረሙ ነገር የሚከተሉ ናቸው። አባንትና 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 የሚሉ ናቸው። ገባሽ? እንደዛ አይነት ሰዎች ናቸው። አሁን በቪዲዮ ወጥቶ ሴቶቹ ደስ የሚልሽ ነገር
ቢጫ ምናምን እንደሚለብሱት ነገር ናቸው ወይስ እንዴት ናቸው እነዚህኞቹ?
እዚህ ጋር አረንጓዴ ነው ሴቶቹ፣ ወንዶቹም አረንጓዴ ነው የሚለብሱት። ይሄ የልሙጥ ባንዲራ የለም እንደዛ አይነት ነገር ነው።
አሃ
ምንድን ነው? የፖለቲካ ፓርቲ ነው ሃይማኖት ነው አላውቅም። እና ያለ filter ነው ደግሞ የወጡት። እኔ አየኋቸው።
አላሁመ ሰለ አላሁመ ሰለ ይላሉ። ቪዲዮ እንትን ተከፍቶ ማለት ነው። ከዛ ሁሉም ይነቃነቃል። ያለ filter ናቸው ቁጭ ያሉት ወንዶቹም ሴቶቹም ሲያስጠሉ። አሁን እንደዚህ አይነት ትውልድ ስለ ሃይማኖት ሲያወራ ስትሰማ እንዴት ይደብራል። መልካቸው አያምር፣ እንደው የሆነ ገጠር ውስጥ የሚኖሩት ነው የሚመስሉት። ቀርፋፋዎች ናቸው። ያቺ ገርዳሚዋ ያቺ ቁምቡዛም ሴትዮ አሮጊት እቺ ጡቷን ሞሟ እየጠባም የተቸገረችው ጡቷ የወደቀም ብርቷን ዘሎ እንትኗ ውስጥ የደረሰ ሀናን ወልየዋ ምናምን የምትባለዋ ጤንዚዛም እሷ ራሱ ከነሱ ነች። አረንጓዴ ነገር ነው የምትለብሰው እሷ። ህይወት የላትም እሷ ራሱ 30 ምናምን አመቷ እኮ ነው። በቃ ካሁን በኋላ እኮ አትወልድም። እሷ አሁን እንኳን በአንድ ወንድ በ16 ወንዶች ብትሰረር እንትን አትልም፣ አታረግዝም፣ አትወልድም። የለም የለም፣ ማህፀኗ ቢቀየር ራሱ አትወልድም። እሷ ቆሻሻ ነች። ሰው ለመፈመስ ብሎ ሃይማኖት ይቀይራል። ሰው ለመፈመስ ብሎ የማይሰደቡ ሰዎችን ይሳደባል፣ የማይነኩ ሰዎችን ይነካል። ምንድን ነው የሚያገኙበት? እኔ ግራ ገባኝ። ኡስታዝ ወሂድ በቃ ዛሬ አልተረፍም ምናምን ቆሻሻ ፈንጋሪ፣ ጎርጓሪ፣ ዘፍዛፊ ፈንግሩ ዝም ብላችሁ ታሪካችሁ እሱ ነው። እናንተ የዘላለም ህይወት የሚለውን ህይወት እናንተ ጋር እኮ አይሆንም እኮ እናንተ ጋር አይሄድም። ለፍጫቃዎች እኔ እኮ ይገርመኛል እኮ ቆሻሻ። ሁለተኛ ትመጣለች እዚህ ጋር አሳያታለሁ። ባለፈው ዝም ብዬ ነው እንትን ያደረግኳት እኔ ቀይር ያለው ምናምን ብላ ስታወራ እኔ ደግሞ ደህና ሴት መስላኝ። ለነገሩ የዛኔም ቆሻሻ ነገር ነው የተናገረችው። ምንም እውቀት እንደሌላት ነው የተረዳሁት። የለም ሴተኛ አዳሪዎች እየመጡ አሁን እዚህ ጋር የሚነካ ቀይ መስመር ነው ብያቸዋለሁ። እስኪ እኔ የብልግና ጥግ የሚባለውን ቃላቶችን እየተጠቀምኩ እናንተ የምሰድብበትን ቀን ምን እንደሆነ ታያላችሁ። ስድብ ምን ማለት እንደሆነ ማለት ነው። አዎ እና ልሻለው ማህዬ እኔ ፍቅር።
አይ የምር እኔ ደከምኩኝ በሳቅ አምላክ። ውይ ሊዱ መጣች፣
ሊዱ መጣች። እና እስኪ ሊዱ።
ወይኔ ሊዱዋ። በነገራችን ላይ የምር በጣም ነው የሚያስቀኝ። እኔ ሳቅኩት በጣም ይደብራል። እንደዚህ ነገር አታርጉ። በቃ ሄዳ እናንተ ደግሞ አትሄዱላቸው፣ አትዩዋቸው። እንደዚህ አይነት ሴቶች ትኩረት ፈላጊዎች ወይም ደግሞ ለመፈመስ በቲክቶክ ሰው ፈምሶ እኔ ምን እንደሚያገኝ አላውቅም። እውነት ለመናገር በተለይ በዚህ ቲክቶክ እኔ ምንድን ነው የሚገኘው ግን ባቢ?
እኔ ጋር ባይ ቀይ መስመር የሚባሉ ሰዎች አሉ።
ብትፈምስ ምንድን ነው ጥቅሙ?
እኔ ጋር ቢነኩ እኔ ነኝ የምመልሰው። እነሱ አይመልሱም። ገባሽ? እኔ እመልሳለሁ። በቃ እኔ እመልሳለሁ። መልስ ስለተባልኩ አይደለም፣ መመለስ ስላለብኝ። እንድመልስ አይፈልጉም። እነሱ እኮ አይፈልጉም። እኔ ግን እመልሳለሁ። ማስቆም አይችሉም። መብቴ ነው። ገባሽ?
መብትህማ ትክክል ትክክል፣ መብትህ ነው።
አዎ። እና እነሱ አይመልሱም እየተባለ የሚሳደብ ሰው ካለ መፈጠሩ እንዲጠላ ነው የማደርገው። በጭገራቸውን ነው የምጎታቸው እነዚህ ሴቶች።
ለውበት ልውጣ ከዚህ።
አይ መውጣት የለብሽ።
እኔ ራሴ አፈርኩኝ አምላኬ ድረስ ጌታ።
አውቆ እኮ ነው። ለምን መሰለሽ የሚመልስ ሰው የለም። በቃ ብንሳደብ ብለው እኮ ነው። እነሱ ስለማይሳደቡ የፈለግነውን ብናደርግ አይመልሱም ተብለው እኮ ነው። የሚመልስልሽ ሰው አለ እዚህ ጋር። ማንንም ሰው ነው። ቀይ መስመር የሚባሉ ሰዎች አሉ። የማይመልስ ሰው ሲረገጥ እኔ ነው የምመልሰው ከየትኛውም ሃይማኖት ይሁን። ቆሻሾች መብራት የጠፋበት መንደር የሚመስል እሙሙ ተሸክመው እየዞሩ እዚህ ጋር መጥተው አጀንዳ እንትን ያደርጋሉ። እሙሙሽን አታጥፊም እንዴ መጀመሪያ ሊዱ?
ወይ ደህና አደራችሁ።
እንዴት ነሽ?
ደህና ነኝ። የዳመናው አምላክ ይመስገን።
አቤት አቤት አቤት! እንደው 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 ምን አባቴ ላድርግሽ? እንደው ለክብርሽ እኔ ዝቅ ልበል በእውነት እኔ ዝቅ ልበል።
ኧረ
ኧረ አይሆንም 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 አይሆንም። አናቴ ላይ ነው የማስቀምጥሽ።
ደህና ናችሁ? ምንድን ነው በጠዋት የምትንጫጩ? ተረጋጉ።
ገርዳሜ ሴቶች የማይመጥናቸውን ሰው ስም አንስተው እዩን እዚህ ጋር ሰው ተረስተናል እያሉ ነው። ቆሻሻ ሴቶች፣ ቆሞ የቀሩ ሴቶች፣ የሚያነሳቸው ሰው ያጡ ሴቶች፣ አረጉት ሰው እንኳን አላየንምና ስለኛ ለምን አታወሩም? ወይኔ ቆይ እስኪ አንዴ፣ ወይኔ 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 ነገር ረሳው። ደውልልኝ ያለኝ ሰው ነበረና ኦ
ሊዱ እንዴት ነሽ? ወይ ባቢ እንዴት አሳከኝ! በእግዚአብሔር በኢየሱስ ስም አምላኬ ሆይ ሰው ሲሰደብ እንደዚህ ስቃሉ። ለምንድን ነው የሳኩት? በጌታ ሆይ ይቅር ይበለኝ። አምላኬና አባቴ ሆይ ይቅር በለኝ፣ ይቅር በለኝ።
ማን ነው አምላክሽ?
አምላኬ እግዚአብሔር እግዚአብሔር ነው አምላኬ። ደህና ነሽ ሊዱዬ?
ደህና ነኝ። አንቺ እኮ ግራ አጋባሽን። እግዚአብሔር አላለችም። እሺ።
እኔ እኮ አይደለሁም የእናንተ አባል እኮ አይደለሁም ሊዱዬ፣ አላወቅሽም። እኔ አቋሜ ለየት ያለ ነው።
እኔ መቼኛ አባል በምን እድልሽ ምን ሆነሽ ነው እንዴ?
አንቺ
ተመርጠሽ እኮ ነው አባል ለመሆን።
አይ መጥቶልኝ ነበር፣ ቀርቦልኝ ነበር አማራጩ ግን አልተቀበልኩትም። ስላልተቀበልኩት ነው። ምክንያቱም ባቢን ስለማጠምቀው ወደፊት ችግር የለውም። ከዛ ከነ ደቀ መዛሙርቶቹ ይጠመቃል ብዬ ስላሰብኩ ዋና ይኸውልሽ እረኛውን ነው። ከዛ መንጋዎቹ ይሰበሰባሉ። እንደዛ ነው ሊዱዬ። ሀሳብ እና ምኞት አይከለከልም አይደል?
እኔ ነው የምጠመቀው ማሂ እ ለዛው ፕሮቴስታንት።
አይ no no no፣ እኔ እነሱ ብትሆንም እነሱ ጋር ጽድት ያለ ነው። ምን እንትን አለው?
ምን ጽድት ያለ ነው?
አግኝተህ ነው እንዴ?
ማሄድ እኔ ፕሮቴስታንት ማለት እኮ ኦርቶዶክስ መጽሐፍ ውስጥ ያለው በተግባር የሚተገብሩ ማለት እኮ ናቸው።
አይ
Church አጠገብ አይደል እንደ የሚለጣለጠው?
ወይኔ አምላኬ ድረስ እግዚኦ እግዚኦ አባቴ።
ያለ እንደ ያለ ነገር ነው። አላሰማሽ እንዴ?
ምንድን ነው የምታሰማኝ እንዴ?
ላሰማሽ ፓስተር ሃናን የምትባይ ሴትዮ ነይ ግቢ። አይቼሻለሁ ከታች join እያልሽ አንቺ ከሆንሽ ነይ።
አስገባት።
Okay ላሳይ ላሰማሽ እንዴ ፓስተሩ ያለው?
ማለቴ okay አሰማኝ። እኔ ትክክል ያልሆነ ነገር እቃወማለሁ። By the way አልደግፍም።
ራሱ ነው church አጠገብ አለች እኮ። ይሄ ተቃራኒ ጾታ አይደለም ተመሳሳይ ጾታ ነው፣ ሶዶምነት ነው የሚደረገው አላለም? ባለፈው አላሰማሁሽም እንዴ?
ያ እንዴ ጭራሽ።
አዎ እንዴ ታዲያ ሲደብረው ወጥቶ ተቃወመ እኮ።
አምላክ። አይ እኔ የማውቃለሁ የማውቀው የተወሰነ ነገር አለ፣ ግን በዚህ ደረጃ አይደለም ማለቴ እሱንም ተፈልገው ነው ፈልገው ፈልገው ነው by the way ተፈላልጎ ነው ሰው።
ታውቂዋለሽ። አይ በፍላጎትም ቢሆን እኮ ማህያ አሁን እንትኖች በእርግጥ ሰው ይሳሳታል፣ ሰው ይሳሳታል።
ስለዚህ
እኔም አልቃወምም እሱን።
እውነት
ሰው ሆኖ የማይሳሳት የለም። ግን ምንድን ነው አንዳንድ ባለትዳር ሰዎች ሆነው አስተማሪ ሆነው እንደዛ ነገር ሲያደርጉ እንዴ ምንድን ነው ታዲያ ማንን እንትን ሊሆን ነው ታዲያ እነሱ እንደዛ ከሆኑ? ሀናን የምትባይ ሴትዮ ነይ ብዬሻለሁ እኮ ብትገቢ ይሻልሻል።
ቆይ ያለችም አጣኋት። እኔ ራሱ እኮ ልስባት እሷን
ፈልጊለት በእግዚአብሔር።
አጣኋት የምር። እስኪ እንትን friend ከሆናችሁ share አድርጉላት።
አዎ ላኩላቸው።
አይቻታለሁ join ስትል።
እችትና ነይ ግቢ ማዕረግ።
እቺ ናት ወለዩ የምትለው ባቢ።
Yeah እኔ ቆይ follow ላርግሽ፣ ለክፉም ለደጉም ሌላ ቀን ፈልግሻለሁ። እኔ
ሊዱ ደግሞ አንዳንዴ እንትን ነይ ብዬሻለሁ ነይ።
አስገቢያት እንጂ ምን follow ሀሳብ ነው አስገቢያት።
የትላንቱን ልጅ ነው የምፈልገው። እሱ ካለ እንደውም ካገኘው እሱን አስገባልኝ። የምር እሱን ነው እኔ የምፈልገው።
እሺ ሀናን የምትባይ ሴትዮ ነይ ብዬሻለሁ እኮ ይሻልሻል። ነይ ነፃ ብትወጪ ይሻልሻል። ነይ ብዬሻለሁ።
እቺ ደግሞ ከታች hi ባብዬ ትላለች። ባለፈው ሆያ ሆዬ እየጨፈሩ ነበር ማለት ነው ቤታቸውን ከፍተው።
እና በነጋታው እዚህ ቤት አጀንዳ መሆን ፈልገው ምናምን እኔ record አድርጌ ምናምን ማመጣ መስሏቸዋል። አሁን መታ Hi ምናምን ትላለች።
ማነች?
ነይ እስኪ ነይ ግቢ። አሁን
ባቢ የጻፈችልህን አንብበኋል። ከአንተ ጋር ችግር የለብኝም እያለችህ ነው።
ማን ነው ከኔ ጋር? እኔ ነግሬሻለሁ። ቆይ ሀናን የምትባይ ሴትዮ ነይ ግቢ ብዬሻለሁ እኮ ይሻልሻል። እኔ ጋር ትከሻ ከተለካካሽ መፈጠርሽ ትጠያለሽ። ነይ ነይ ብዬሻለሁ። ነይ ግቢ።
ባቢ እንዴት ነህ?
ቆይ ተረጋጊ አንዴ።
እሺ።
አሮጊት ሴት እንትን እንትን እያልኩ አትሰሚም እንዴ? ተስፋ የቆረጥ ሴትዮ ከታች አስቀምጬ ጡትዋ ወድቆ እምብርቷን ዘሎ ሙሟን እየጠባ የተመከራውን እየበላች ሙሟ ውስጥ ጡትዋን የተወተፈ ሴትዮ እኔ ጡቶቿን ሳልነቅልላት አልወጣም።
ባታወራ ጥሩ ነው። እኛ እናፍራለን።
ቆይማ።
እኔና ሌዱ 18 አልሞላንም። የምር ሀራም ነው።
ቆይማ ጡቶቿ ወድቀው እምብርቷን ዘለው ሙሟ ውስጥ ተወትፈው እኔ እነሱን ሳልነቅል አልወጣም ከዚህ። ነይ ብዬሻለሁ። ነይ አንቺ ደረቀ ማህፀን ነይ ብዬሻለሁ። አንቺ አሮጊት፣ አንቺ እንኳን በአንድ ወንድስ በ16 ስድስት ወንድ ብትሰረሪ አትወልጂም ብዬሻለሁ። እንትን ማህፀንሽ ደርቀዋል። አንቺ አሮጊት ነይ ብዬሻለሁ። ነይ ብዬሻለሁ። ብሔር ቀይረን ከሰውነት ወደ አህያነትን አሸጋግረን በፈረስ አስለጥልጠን ካልሆነ ልትወልጂ አትችይም። አንቺ ተስፋ ቆርጠሻል። የሚያነሳሽ ሰው የለም። የወደቅሽ ግማታም ሴት ነሽ አንቺ ቆሻሻ። እንዴ በሀገር መከላከያ ጆሮሽን አስይዘው ተስፋ በቆረጠ ሽማግሌ ማስለጥለጥ ነበር አንቺ ቆሻሻ። የማይነካ ሰው ትነኪና መፈጠርሽን ትጠያለሽ። የማይነካ ሰው መንካት የለብሽም። ለመፈመስ ተብሎ የማይነካ ሰው እንዳትነኪ። ለመፈመስ ተብሎ ትልልቅ ሰዎች እንዳትነኪ። ለመፈመስ ተብሎ የማይመለከትሽን ነገር እንዳታደርጊ። ቆሻሻ። Check አያደርጋችሁም። እናንተን መፈጠራችሁን አያውቅም እሱ። ጥንባታሞች ሰው ያወራውን እንኳን ቢሆን post ታደርጉና መፈጠራችሁን ነው የምትጠሉት። ቆዳሽን ገፍፌ ነው እንደዚህ በጭገርሽ እየጎተትኩ አገር ለሀገር ማዞርሽ። ቆሻሻ። መልኳ ያምር፣ ድምጿ ያምር፣ እውቀት የላት፣ ስታስጠላ፣ ምንም ህይወት የላትም። ፈቅፋቂ። እኔ ነግሬሻለሁ። እናንተ ሃይማኖት ብትቀይሩ ብትቀያይሩ እናንተ የገሃነም ሲሳይ ናችሁ። ማቀጣጠያ እንጨት ናችሁ እናንተ። የዘልዛላ ሴቶች፣ ቀርፋፋ ሴቶች፣ ቁምቡዛም ሴቶች ማረፊያችሁ ሲኦል ነው። እናንተ መንፈሳዊ ጠንካራ መንፈሳዊ ሰው ትሆኑ ነበር የሚገርመኝ እኔ። ጥንባታሞች አስፈንጋሪን እየተከተሉ ሃይማኖት የሚቀያየሩ ሰዎች እኔ ይገርመኛል። አስፈንጋሪን እየተከተሉ ማለት ነው። እዛ ውስጥ አስፈንጋሪ ካለ ዥው ብለው ይገባሉ። እዚህ ጋር ደግሞ አስፈንጋሪ ካለ ዥው ብለው ይገባሉ። የለም እኮ ጣታችሁን ዘፍዝፉ በቃ። ከዛ አታልፉም እናንተ ቆሻሾች። ነግሬሻለሁ። አንቺ ጥንባታ ሜዳ ልጅ ቆሻሻ። ከዚህ በላይ ስለ ግማታም ሰዎች ማውራት አስፈላጊ አይደለም እንዴ። እዚህ ጋር መጥተው ምንም ህይወት የሌላቸው ሰዎች፣ የሆነ ቦታ ላይ የተጣሉ ሰዎች፣ ወንዝ ውሃ ሊቀዱ ወርደው ልጅ ተሸክመው ወጥተው ልጃቸውን ጥለው አረብ ሀገር የተጣሉ ሴቶች እዚህ ጋር መጥተው አሪፍ አሪፍ ተጫውተው የቂጤን ጸጉር ቅመሉልኝ ምናምን ነገር ትላለች። ማን ነው ሰው አድርጎ አንቺን የሚያይሽ? ቆሻሻ። ማይነኩ ቀይ መስመር የሆኑ ሰዎች አሉ፣ ነግሬሻለሁ። ጥንባታሞች። አሁን እንቀጥል። እዚህ ጋር ይበቃናል። ቅድምም ስናወራ ስለነበረ እና እንቀጥል።
ባቢ እንዴት ነህ?
እኔ ሰላም ነኝ።
ቆይ ባቢ።
በጣም ነው እሺ የምወድህ።
አታለስልስ።
ይሄ ልነግርህ ነው የገባሁት።
ቆይ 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 mute አድርጊ።
በጣም ነው የምትመቸኝ፣ በጣም ደስ የምትለኝ። እውነቴን
መጀመሪያ ይቅርታ ጠይቂ፣ ከዚያ ያረግሽውን ነግረዋለሁ።
ምንድን ነው?
ይቅርታ ጠይቂ
አድርጌ ነው ይቅርታ የምጠይቀው?
እ ልክፈትላት ይፍና ቀጥ አሁን ይቅርታ ጠይቂ።
ምንድን ነው ያደረገችው?
እና
ምን አድርገሽ ነው ኢፍናን?
እኔ ምን አደርጋለሁ? ባለፈ ቤት ከፈትኩኝና እንደዚህ የሆኑ ሴቶች ባቢን እንወደዋለን ምናምን ብለው እየተጣሉ ነበር ምናምን ነገር።
እሺ።
ከፊሎቹ ደግሞ ክርስቲያኑ የሆነች ክርስቲያን ባቢ በጣም ይመቸኛል ምናምን ስትል፣ ሌሎቹ ደግሞ እንዴት አንቺ ክርስቲያን ነሽ ባቢን ትወጃለሽ እየተፋጁ ነበር። ከዛ ወያ ወዬ ካላልን አሉ። ከዛ ወያ ወዬ አሉ። ምን ነበር ብቻ እንደዛ ነገር ነው የተፈጠረው። ግን እኔ በጣም ነው የምወድህ። እሺ።
አይ
ኦፓልን በጣም ነው የምወዳቸው።
እሱ ሌላ ነገር ነው እኮ። እነሱ እንደዛ ስላሉ አንቺ ምንድን ነው የተፈጠረው ነገር ምንድን ነው?
ሆያ ሆዮ ስለምን ነበረ ሲጀምር? ይሄ
ቤቴ ውስጥ ሆያ ሆዬ ሲሉ ተው ተው ብዬ እምቢ ሲሉ ነቅያቸው ነው የወጣሁት። እንዴ።
ቆይ ተረጋጊ ተረጋጊ። ሆያ ሆዮ ሲጀምር ስለ አንተና ስለ ኦፓል ነበር። እኔ ስደርስ እኔንም ጨመሩኝ ማለት ነው። እና የምንፈልገው እንደሆነ ታውቃለህ፣ እንደዛ የጨፈሩት ያው ጥሩ ነገር አይደለም የሆነ ሆያ ሆዮ ይገባሃል። ግጥሙ ጥሩ ነገር አይደለም። የምንፈልገው ነው በነጋታው እዚህ ቤት አጀንዳ መሆን ፈልገው ማለት ነው። ልላክልሽ ኤፍናን ቴሌግራም ላይ
ባቢ ሰላምን አስገባት፣ እምቢ አለኝ። ሰላምን አስገባት ባቢ።
እሺ፣ ከዛ በነገርሽ ላይ ኢፍናን ማሂና ሊዱ መንካት አይቻልም። ቀይ መስመር ናቸው።
ኧረ ሊንዱ እንዴ አልነካቸውም። የእውነት እወዳቸዋለሁ እኔ።
ጎበዝ ጎበዝ።
ሊንዱ አውቃ ነው። እሺ ጓደኛዬ ናት፣ አውቃ ነው የምትቀልደው።
አገልጋይ እየፈለኩ ነው። እነሱ እግራቸውን የሚያጥብ ሰው እየፈለኩ ነው።
አይ እሱ እንኳ ችግር ነው። ሌላ ስራ ባይኖረኝ ኖሮ አጥብላት ነበር፣ ግን የመዳም ቤት ስራ አለ።
አይ አይደለም፣ አንቺን አይደለም፣ ሌላ ሰው። እናንተ ሰፈር ሰው የለም እዛ ጋር ዘገምተኛው ትውልድ ሰፈር
የለም። እኔ እንጃ።
ባብዬ ሙስሊም ናት እኮ፣ ሙስሊም ሆና እኮ ነው ከእነሱ ጋር ጀማ የሆነችው።
ሙስሊም ነሽ እንደ ኢፍናን?
አዎ።
እና የውፌ አድናቂ ነሽ?
ኧረ ዲያ እኔ ጠለዋለሁ።
ቆሻሻ ነው አይደል?
በጣም። እኔ ወላሂ በግልጽ ነው የምናገረው። ፎይን አልወድም፣ ግን ክርስቲያኖችን አከብራለሁ፣ ጨዋዎች።
ማን ነው ጨዋ ክርስቲያን ለምሳሌ?
ማለት አሉ ብዙ ጨዋ ክርስቲያን አለ። በጣም
እኮ ማን ነው ጨዋ? ጨዋው ማን ነው ክርስቲያን?
ምናልባት ላታውቀው ትችላለህ። እኔ ስሙን ብጠራ።
እኮ አይ ካሉ ችግር የለም፣ እኔ እተዋወቃቸዋለሁ።
አሉ ያኔ ጨዋ ለምሳሌ የሆነ አዳም የሚባል ልጅ አለ፣ ምርጥ እዚህ ቲክቶክ ላይ የሚያስተምር ጨዋ ነው፣ በጣም ስርዓት ያለው። ብቻ
ምንድን ነው የሚያስተምረው?
ስለ መጽሐፍ ቅዱስ ነው የሚያስተምረው።
ትምህርቱ ይመችሻል?
በጣም ጥሩ ልጅ ነው። ያኔ ስርዓት አለው፣ ብልግና የለበትም። ሲናገር በስርዓት ነው የሚናገረው።
ሙስሊሞች ጋር ሳሉ በስነ ስርዓት የሚያስተምሩ?
አዎ።
ሙስሊሞች ስነ ስርዓት የሚያስተምሩ አሉ?
አዎ፣ ለእኔ ኡስታዞች በጠቅላላ በስርዓት ነው የሚያስተምሩ።
እና ትገቢያለሽ እነሱ ጋር?
አዎ እገባለሁ።
ለምሳሌ ማን ቤት? እና ለምን አይቼሽ አላውቅም። እኔ ገባለሁ አሁን ለምሳሌ
ሁሱ ጋር እሄዳለሁ፣ ጥያቄም እጠይቃለሁ። እንዳሁን guest ጋር ላይ ብዙ ጊዜ እና እከታተላቸዋለሁ።
ሙስሊም ነሽ ማለት ነው?
አዎ ሙስሊም ነኝ።
እና ክርስቲያን ለመሆን ሀሳብ አለሽ?
አዑዙ ቢላህ ለምን ደግሞ ከፍረው?
እንዴ ትምህርታቸው ደስ ይለኛል እያልሽ አልነበር እንዴ? አሁን
እኔ ልጁ ሲያስተምር በስርዓት ነው የሚያስተምረው ነው ያልኩ። የሰው እምነት አይነካም። Personal አንተን attack ሳያደርግ በጨዋ መልክ የሚያስተምር ልጅ አለ። እጄ እጠይቃለሁ፣ ስለ ክርስትና እማራለሁ በትክክል። ግን ክርስቲያን የመሆን ሀሳብ ምናምን አለኝ ብዬ አይደለም፣ ለማወቅ ያህል ነው የምማረው።
ስለ ክርስትና እየተማርሽ ክርስቲያን የመሆን ሀሳብ የለኝም። ምን አይነት አማርኛ ነው? ምን አይነት አማርኛ ነው?
ማወቅ ነው የምፈልገው። ምክንያቱም አንድ ክርስቲያን ጓደኛ ቢኖረኝ እና እስላም ሁን ለማለት እና እኔ አንድ አምላክ ነው ማመልከው ምናምን ለማለት እሱ ምን እንደሚያመልክ ማወቅ የለብኝም? ያንተ
እና ሀሳቡን የምታፈርሽበት ሀሳብ እኮ ሀሳቡን የምታፈርሽበት መንገድ ነው መማር ያለብሽ። አሁን ለምሳሌ ሙስሊም አስተማሪዎች ከሚያስተምሩት ወይስ እሱ ምንድነው አሁን ክርስቲያንነቱን የሚያጸናበትን ትምህርት ነው እየተማርሽ ያለሽው አንቺ አሁን? እንዴት ይሆናል?
ስለ ክርስትና ነው ማጽናት ስለማፍረስ ሳይሆን ክርስቲያኖች እንዴት ነው አምላክን የሚያመልኩ
እኮ ክርስቲያኖች እሱንማ እንዴት ያመልካሉ እኮ ምንም አይሰራልሽም እኮ አንቺ። አንድ ክርስቲያን ሙስሊም የማደርግበት መንገድ አልሽ። እሱ በቀላሉ እንደዛ ከፈለግሽ አሁን ለምሳሌ ንጽጽር የሚሰሩ ሰዎች አሉ ሙስሊሞች አይደለ? መጽሐፍ ቅዱስንም የሚያውቁ የሚያስተምሩ አሉ አይደል?
የሚጣሩ ሰዎች አሉ። እነሱ ጋር ገብተሽ መማር ነው የሚቀለው ወይስ ኢየሱስ ክርስቶስ ጌታ ነው ብሎ የሚሰብክ ሰው መግባት ነው የሚቀለው ሰውን ለመጣራት?
ሁሉም ጋር መማር ነው የሚሻለው። ሁለቱም ጋር ነው መማረው። እዚህ ጋር እንዴት ነው ይሄንን የማይቀበሉት የሚለውን ነገር ከኢስላሞች angle እማራለሁ።
እሱ የአንቺ ፍላጎት ነው። እሱ የአንቺ ፍላጎት ነው። ገባሽ? ለዛ ነገር ከሆነ አላማሽ ግን የተሳሳተ መንገድ ነው እየሄድሽ ያለሽው ነው እኔ እንትን ያልኩሽ።
እንዴት?
አሁን ለምሳሌ አንድ ክርስቲያን ሙስሊም ለማድረግ ከሆነ ፍላጎትሽ፣ ገባሽ? የክርስትናን አስተምህሮ ሳይሆን መማር ያለብሽ ክርስትና የምታፈርሽበትን፣ ክርስትና ከክርስትና የሚወጣበትን መንገድ የለም፣ እሱ ነው ማጥናት ያለብሽ እያልኩሽ ነው። ልክ ንጽጽር እንደሚማሩ ሰዎች።
እኮ እሱንም እኮ እማራለሁ። ታዲያ ግን
ንጽጽር ትማሪያለሽ?
አዎ እማራለሁ።
የት ነው የምትኖሪው?
ዱባይ ነኝ።
ባለትዳር ነሽ?
አይ አይደለም። አንተ ባለትዳር ነህ?
አይ አይ ከባድ ነው።
ለምን?
ከባድ ነው። ከባድ፣ አይ ከባድ ነው።
ምኑ ነው ከባድ?
ከባድ ነው። በቃ ባለትዳር ሳትሆኑ
ባል ስለሌለኝ እውነት ነው፣ እውነት እውነት ተናገርክ። ህይወት ያለ ባል ከባድ ነው።
ከበደሽ እ? እና የህይወትሽ remote ሙሙሽ ነው እንዴ? ምንድን ነው ህይወት ያለ ባል ከባድ ነው የምትይው? እና
አይ አይደለም። እንዴት እንደዛ ሊሆን ይችላል?
እና ለምን ከበደሽ? ባል የሚያስፈልገው እኮ እንትን ነው። ህይወት ያለ ባል ከባድ ነው። ምን ማለት ነው?
ብስሚላ።
ህይወት ያለው እንትንሽ ውስጥ ነው እንዴ? አንቺ ልጅ ምን ማለት ነው?
ወይኔ ፈላ ዘንድሮ። አይ አይደለም፣ ባቢሾ እንደዛ አይደለም። እሺ No ግን ለቀልድ ነው።
እና ምንድን ነው? አይ በውስጥ እናወራለን። በቃ እኔ እና አንቺ በውስጥ እናወራለን።
እሺ Okay። በጣም ነው የምወድህ።
አዎ ይሻልሻል።
እሺ
እሺ፣ አመሰግናለሁ።
Okay bye። ደህና ዋይ ሊዱ። አገኝሻለሁ።
ዘገምተኛ ለመሆን ፈቃደኛ መሆን የለብሽም። እሺ።
እሺ።
እሱ ምን ማለት ነው? ቤት ድረስ በአማርኛ አውራ።
ኦሮምኛ ነው እንዴ ያወራሁት?
እኔ አልገባኝም እየገለባበጥከው ስለሆነ።
እንገናኛለን። እሺ ግን እወድሃለሁ፣ በጣም ነው የምወድህ ምናምን። ከ guest ላይ ላፈርጥሽ ነው፣ አቁሚ።
እኔ እወደዋለሁ ባቢ።
ወደጅኛው ምን እንደዛ እያሉ ነው መርዝ የሚሰጡት እነሱ ራሱ።
እኔ እወድሃለሁ፣ መርዝም አልሰጥህም።
ወይ ቀልድ አለ ቀለሜ፣ ወይ ቀልድ ያለው እኮ ቀለሜን ታውቀዋለህ ባቢ?
ቀለሜ ማለት
ባይገሉ ኤርሚያስ ማለት ነው።
እ? እ?
ኤርሚያስ፣ ኤርሚያስ፣ ኤርሚያስ።
ኤርሚ፣ አዎ፣
ወዶ እኮ
የኦርቶዶክስ ንጉስ።
አዎ ወዶ እኮ አይደለም እንደዚህ ሲተራመሱ በቃ ወይ ቀልድ አለ እና እኛም ለመድ ነው ማለት ነው። አሁን ለካ ሌላ ታሪክ ውስጥ ነው ያለው ሴቱና ሰው። አንተ ሌላ አዲስ ህዝብ create እያደረገ አይደለም
ማለት ማለት
እንዴ? አጀንዳው ሁሉ እየተቀያየረብኝ ነው። እኔ አሁን ሌላ ዛሬ ምን አይነት ወንጌል ይመጣ ይሆን፣ ምን አይነት አዲስ ፍልስፍና ትምህርት ይመጣል ይሆን ብዬ ነው accept አድርጌ ምናምን በቃ የምመጣው። እዚህ ስመጣ እንትና በዚህ ገባ፣ እንትና በዚህ ወጣ፣ እንትና ተሰደበ፣ እንትና ተሰዳደቡ። አጀንዳው አንተ ነህ። ምንድን ነው? ምን ይመስልሃል?
አሁን ምን አለ መሰለሽ፣ እኔ ተናግሬ ያለው እኮ ስለ ሰው ምንድን ነው ብዙ ማውራት አስፈላጊ አይደለም። አንድ 20 ደቂቃ ምናምን የሚሆን አውርተናል አይደል? እና ማድረግ ያለባቸው ሰዎች አውርተናል። ሰው ልጅ አቋም ሊኖረው ይገባል። አቋሙ ደግሞ ትርጉም ከሌለው በቃ ቢተወው እና ወይም ራሱ ቢያጠፋ የተሻለ ነው። የሰው ልጅ በመሬት መኖሩ ትርጉም ከሌለው፣ የሚጨምረው ነገር እስከሌለ መኖሩ ትርጉም የለውም። ራሱን ቢያጠፋ ይሻለዋል። ለምን እየበላ ይኖራል ሰው? ምንድነው ትርጉሙ? ለሚሰሩና ዓለም ላይ ለውጥ ለሚያመጡ ሰዎች ለምን መሬትን ያጣብባል? ቢሞት ይሻለዋል። ምንም ትርጉም ከሌለው ሰው በቃ ቢጠፋ ራሱን ቢያጠፋ ይሻለዋል። አንዳንድ ሰዎች የሚኖሩት በተለይ social media ላይ ያሉ ሰዎች ራሳቸውን ለማስደሰት አይደለም፣ ሰውን ለማስደሰት ብለው ሁሉ ነገራቸው መስዋዕት ሲያደርጉ ሳይ እኔ በጣም አዝናለሁ። ማንነታቸው፣ ክብራቸው፣ ሰውነታቸውን አሳልፈው ለሌላ ሰው ይሰጡታልና ሌላ ሰው በእነሱ በደን፣ በእነሱ አይምሮ፣ በእነሱ ልሳን ሲናገር ትሰሚዋለሽ፣ ሲኖር ታገኘዋለሽ። እኔ ያሳዝኑኛል።
በጣም በጣም ያሳዝናል በእውኑ።
ምን አለ ቢያነቡበት ይሄንን መሀይም ጭንቅላት እዚህ ጋር ተሸክመው ብዙ ሰዓት። በነገራችን ላይ ቲክቶክ በጣም ረጅም ሰዓት እኮ ስትቆይ ወይ አታነብ ወይ ከሌላ ነገር አትሆን፣ በቃ ከብዙ ነገር እንትን ትስተጓጎላለህ ታውቃለህ። ስለዚህ እነዚህ ሰዎች ወሬ ብቻ ነው የሚያዩት። በየት ሰዓታቸው ይማራሉ? በየትኛው ሰዓታቸው ነው የሚያነቡት?
የገጠር እንትን አለው። አንዳንድ ሴቶች ወንዝ ይወርዱና ውሃ ለመቅዳት ልጅ ተሸክመው ነው የሚወጡት። ትደፈራል። ተደፍራም አይደለም እግሯ ታነሳለች ዝም ብላ። ከዛ ልጁን ጥላ አረብ ሀገር ብን ብላ ትጠፋለች።
እግሯን ካነሰ
ወደው ነው እንጂ
እግሯን ማንሳት ስትል
በቃ ትደከላለች እዛ
Oh my God.
እና ልጁን ጥላ ምናምን አረብ ሀገር ብን ብላ ትጠፋለች። አረብ ሀገር ቁጭ ብላ ሰማ ትላለች። ገባሽ? እዚህ ጋር መጣ ግግም ብላ ታወራለች። እንደ ከታች እንዳለችው አሮጊቷ ሴትዮ ማለት ነው። ገባሽ? ሚያቅልም እልም ካለ ገጠር ነው የሚወጡት። ገባሽ? እዛ እዚህ ጋር መጥተው በጭገሬ ካልተጎተትኩ ምናምን ይላሉ።
ኧረ ተው በፈጣሪ አንተ እንዴ!
እኔ እኮ ነግሬሻለሁ።
በጣም እየከበደኝ ነው እንደዚህ።
ሀናን የምትባለዋ ልጅ እንኳን አሁን እንኳን ወንድ ልጅ አግብታ ማለት ነው።
Oh my God እየከበደኝ ነው እንደዚህ አይነት።
ስሚ ስሚ፣ ሀናን የምትባለዋ ልጅ እንኳን ወንድ ልጅ አግብታ አንድ ወንድ ልጅ 16 ወንዶች ቢደክሏት ቢሰሯት አትወልድም። ደርቃለች እኮ።
አምላኬ ሆይ ድረስ።
አንቺና እንትን አይልሽም። Mute አድርጊ፣ mute አድርጊ፣
ኧረ ባቢ change change አድርገው በእናትህ change አድርገው ወሬውን በቃ ቀይረው፣ አቡር ቀይረው፣ ይደብራል።
mute አላደርገው አላደርገው አላደርገው።
በቃ ነገርካት እኮ።
የማይነካ ሰው እኮ ነው የነኩት። ቆሻሾች። እሺ አሁን ሰው መግባት ይችላል። ሰው መግባት ይችላል። በቃ ዝም ብለን እንጫወት።
አዎ እንደሱ ይሻላል፣ እንደሱ ያስኬዳል። በጣም አሪፍ።
ሀሳብ የሌለው ሰው እንዳይገባ።
ባቢ ትላንትና አንድ ነገር አየሁኝ ብታይ። አንዱ ሰውዬ ስላሴን ሲያስረዳ ማለት ነው። በጣም የስላሴ ነገር መቼም እያዞረኝ ነው። የሚገርምህ ነገር በጣም እያዞረኝ ነው። ከዛ ጠየቀውና ማለት ነው በጣም ነው የተመቸኝ። ወይኔ እስቲ ናት ያው record ያደረገችው። አስረዳውና ምን አለ የሚሰግደው ታዲያ አለ የሚሰግደው ይሄኛው አምላክ የሚሰግደው ምን ለመሆን ነው? አምላኩ ስለሆነ አይደለ አለው። አዎ ይሰጋገዳሉ አለ። አምላክ ለአምላክ ይሰግዳሉ፣ ሁለቱም ይሰጋገዳሉ ብሎ ቁጭ እግዚአብሔርን ሁለት አዎ ይሰጋገዳሉ።
ስላሴዎች
እንትን አይተህ ታውቃለህ ባቢ?
አንዱ ለአንዱ
ታቦት ሲወጣ ታውቃለህ? ይሰጋገዳሉ ታቦቶች። አንደኛውም ታቦት ሲመጣ ጎንበስ ጎንበስ ይባባላሉ። ከዚህ በፊት አይቻለሁ። እኔ ሰንበት ቤት ስለተማ አሁን ለምሳሌ ማለት ነው ጥምቀት ሲከበር
ማን ነው የሚሰግደው? ገባኝ ገባኝ እኮ ማን ነው የሚሰግደው?
ታቦቶቹ እርስ በርሳቸው ይሰጋገዳሉ።
ታቦት ነው የሚሰግደው?
አዎ ይሰግዳል ማለት ጎንበስ ጎንበስ ያው ሰላምታ ነው መሰለኝ ሰላምታ ይባባላሉ።
የሚሰግደው ጎንበስ የሚለው ማን ነው ነው?
በሰውየው ነው የተሸከመው ሰውየው።
እኮ እንደዛ በያ ታዲያ ታቦቱ ይሰግዳል ስትይ እኮ ለምንድን ነው የሚሰግደው? ታቦት ከየት መጥቶ ነው? ጣውላ ይሰግዳል እንዴ?
ጌታ ይኸውልህ ማለት ሰዎቹ የራሳቸው ሰላምታ አላቸው። አሁን ለምሳሌ ከአንድ በኩል የመጣው የተሸከመው ሰውዬ ጎንበስ ይላል፣ ያኛውም ጎንበስ ይላል። እኔ አላቅም ነበር በዛን ሰዓት እንዴ እቀሰፋለሁ ብዬ ምንም አይነት ነገር በዛ ላይ አልናገርም። ግን አሁን ስናየው ለምንድን ነው ብዬ ስል ሰላምታ ይለዋወጣሉ። ተነፋፍቀው ነው ምንድን ነው በመቼ ሰላምታ የሚባባሉት?
እየጠየቅሽኝ ነው?
አዎ አንተ አታውቅም እንዴ?
ማስመሰል ነው እንጂ የምን መነፋፈቅ የምን እንትን ነው? እያስመሰሉ ነው። ጣውላ ተሸክሞ ቢያፈነድድ ሰው ምንድን ነው?
ውሸት ነው። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፍቃድከ በከመ በሰማይ።
ይሄው ሀሰን ራሱ ሰላምታ ነው አለ። ሰላምታ ይደራረጋሉ፣ ሰላምታ ይለዋወጣሉ። ታውቃለህ፣ የራሳቸው ሰላምታ አላቸው ማለት ነው። ወይኔ አምላኬ።
እንትን ይበል አንዴ ባቢ፣ ዝም በይ እስኪ mute አድርጊ፣ ቀጥል በል።
ምን?
ግዕዙ ተለመደ እኮ። ከዚህ በላይ አይሄድም እሱ።
አቡነ ዘበሰማያት እያለ ነበር። ይበል፣ ዝም በይ።
ኧረ ምን ይሰራልኛል? ትርጉም የለውም እኮ።
ከዚህ በላይ አይሄድም አልኩሽ።
መስማት ፈልጌ ነው በል።
ሰምተሽ አታውቂም እንዴ?
አዲስ ናት መሰለኝ።
በአንተ ድምፅ ሰምቼ አላውቅም። ቀጥላ።
ኧረ ምን ይሰራልሻል? መሬት ትንቀጠቀጣለች።
እቺ ናት ክፉ፣ record ላደርግ ነበረ።
ውይ እልክልሻለሁ። እንደዛ ከሆነ በስነ ስርዓት እልክልሻለሁ።
እሺ።
Okay፣ ተሸካሚዎች ናቸው። እኔማ ስለዚህ ነገር በደንብ አጥንቼ እነግርሃለሁ ሀሰኑ። የምር ጓደኛዬ ናርዶስ ምን አለች መሰለ? የአቡነ ሐራ ጺም ያድናል ተብዬ ከገዳም ሄጃለች፣ በስርዓት ጺሙን ተቀብዬ መጣሁ አለች። አሁን ከቱርክ ላኪልኝ፣ ቱርክ ድረስ ዘልመጣች።
የአቡነ ማ?
ይፈውሳል ይፈውሳል ብለው
በፍቃዱ የጀዘበ ትውልድ እኮ ነው ኢትዮጵያዊ። በፍቃዱ ደስ እያለው የደደበ የደነቆረ ትውልድ እኮ ነው።
እንትን ታውቃለህ፣ የጺማቸው ማለት ነው እንትን ይላል የአቡነ ሐራ ጺማቸው ጌታ ሆይ። እና ያ ጺም በጣም እንደ እምነት ማለት ነው። አሁን እምነት በጥብጣ ትጠጣ የለ? ተቀብተህ ታውቃለህ አንተ? ታውቃለህ? ባቢ ተናገር፣ አይዞህ።
ለምንድን ነው የምናገረው?
አይዞህ። አይ አውቃለሁ ወይም አላውቅም በማለማ ማለት ያኔ ባላወቅኩ ሰዓት ነው ትላለህ። ያው ሁላችሁም ያለፍንበት ስለነበረ ተቀብተህ ታውቃለህ
አረ በጆሮዬ ራሱ ሲኮረኮር ነበር።
ማለት
ነበረ በቃ እንደዛ።
Okay ነበረ። ስለዚህ እኔ በጣም ስቀባ ነበር ማለት ነው። እቀባለሁ፣ የምር እምነት እቀባለሁኝ፣ ጠጣለሁኝ ጸበል።
እኔ በጆሮዬ ይቆረቆር ነበር አልኩሽ እኮ እኔ ማለት ነው።
ከዛ ጓደኛዬ
የሆነ ነገር አመመኝና መድኃኒት ተብሎ ማለት ነው። የምሬን እኮ ነው። እኔ በጣም ነው ሳስታውሰው እንዴት አባቱ እንደሚቀፈኝ።
የከበደኝ አመድ አንድ ቀን ማለት ነው ባቢ አመድ አፈሩ ተለምዷል። አመዱ ከበደኝ።
እ?
አፈሩ የተለመደ ነው። መቼ ይሄ አፈር የሆነው እምነት የተለመደ ነው። ይሄኛው አመድ በአመድ ግን በላይ አመድ የሆነው ግን በጣም የከበደኝ ጌታ።
በጥብጠው ማለት ነው። እኔ ትንሽ አመመኝና በጥብጠው
ሲያስበው አይኔ እያየ
የምሬን እኮ ነው። በጆሮዬ እንትን ያደርጉት ነበርና ልጅ ነበርኩ እና አሁን ሳስበው እንኳንም ሰውየው በህይወት አላገኘም፣ ልገለው እችላለሁ። አስበሽዋል? እንትን አይምሮዬ እንትን እኔ እንጃ እንዴት እንደዳንኩ ራሱ በጣም ነው የሚገርመው።
Oh my God.
እንትንም እኮ እምነት ነው ማለት ይሄ ለመስቀል የሚበራው ዳመራ አለ አይደለ?
እምነት ያለሽ No, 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 no፣ ገዳም በስነ ስርዓት እኔ ያልዞርኩበት ገዳም የለም የኔ ውድ።
No ገዳሙን ታዩና no ዳመራው በርቶ መጨረሻ ላይ አመድ ይቀራል።
ሄጄ ገዳም በስነ ስርዓት
የዳመራው የበራበት እሱን እኮ ሰዎች ይወስዱታል ለእምነት።
ያ እሱም ትክክል። አዎ፣ ግንባራቸው ላይ ምናምን መስቀል ቅርጽ ይሰራበታል፣ ይቀባል። እኔ እንደውም አንድ ጊዜ ዳቦ ላይ ተቀብቶ ዳቦውን ሰጡኝ።
ግንባሩን በጠስ ነበር በጥይት እንደዚህ አይነት ትውልድ።
ያ ዳቦ ላይ ቀብተው ሰጥቶኝ እንዴት ብዬ ልብላ ዳቦ? So እሱ ብቻ ሳይሆን በጣም የገረመኝ እኔ የሆነ ገዳም ሄጄ በስነ ስርዓት አመድ ነው የሚሰጥሽ። አንድ ቦታ ደግሞ በሶ ነበር የሚሰጥሽ። የበሶዋን በደንብ በላኋት። የአመዱ ግን በጣም ከበደኝ። የሆነ ታውቁታላችሁ፣ ጻድቃኔ ማርያም ሄጄ ከጻድቃኔ ሌላ ከዛ በኋላ ሌላ ገዳም ነው የሆነ ሚካኤል ምናምን የሚባል ገዳምና የሚገርም በቀስተ ደመና ነው የሚያጠምቀው። ተው ቀስተ ደመናዋን ለማየት በቃ ጓጉቼ ነው የሄድኩት እኮ ስንት ኪሎ ሜትር በጣም ሩቅ ነው። በእግሬ እኔ እግር መንገድ አልወድም፣ ግን በእግሬ ሄድኩት። አመዴን ተሸክሜ ብጥብጥ አርጌ ማን የጠጣ መፋጠጥ አልኩ። መፋጠጥ እንጂ።
እኔ ግን በጣም ይገርመኛል። አሁን ይህ ህዝብ ግን መቼ ነው የሚነቃው?
መቼ ነው ሰው የሚሆነው ይሄ ህዝብ? እኔ ያሳስበኛል በእውነት በጣም ነው የሚያሳዝነው።
ራሱ እንጂ አባቢ የምር ጤናቸው ራሱ እግዚአብሔር ምስክሬ ነው። እንዴ ንጽህና
ምን
እንዴ ሰው ይታመማል እኮ ያንን ጠጥቶ እንዴት ነው ጤነኛ የሚሆነው? ጌታን ከፈለጋችሁ የሆነ ነገር በሉ፣ ግን
ኩላሊትን ነው የሚፈነዳው።
እግዚአብሔርን ያማዋል።
እኔ እኮ እየነገርኩሽ አመመው ብለው ማለት ነው። እኔ በልጅነቴ በጆሮዬ ሲቆረቁሩ እንትን ሲያድን እኔ እንዴት ነው የዳንኩት? ግን እኔ ሳስበው ቁጭ ብዬ ብቻዬ ማለት ነው። ለዛ እኮ ነው እኔ በጣም የምጠየፈው ሁላ። ይሄ በጣም የሚደብረኝ እንደዚህ አይነት ነገር ስላለ ነው። ኋላ ቀርነት በጥብጦ በጆሮህን እኔ ግን ይገርማል፣ ይገርማል።
ውስጥ ሁሉ መጥቷል።
እ እ
ጆሮ ውስጥ ማለት ነው። ደፍሬም አልሰጣቸውም ጌታ።
ልጅ እኮ ነኝ፣ ልጅ እኮ ነኝ። እኔ እኮ ልጅ ነኝ፣ ልጅ እኮ ነኝ።
አሃ okay፣
ልጅ ነኝ። ምንም አላውቅም እኮ አይ ብል ራሱ የሚሰማኝ የለም። ፊቴ እንትን ብለው ነው የሚሰጡኝ። መንጋጋያ እንትን ይዘው ነው።
እኔ ለምን እንደሄድኩኝ ታውቃለህ? ገዳም ባቢ እንትን ቤተሰብ ምን አለ መሰለ፣ እች ልጅ በቃ ጓደኞቼ ፕሮቴስታንቶች ነበሩና እች ልጅ በቃ ጸልዮባት ምናምን እዛ church ወስደዋት፣ ድንገት ነው ደግሞ የሆንኩት። የሚገርም ነገር ድንገት ነው በቃ ጴንጤ የሆንኩት እና አልተለመደም በእኛ ቤት። ከዛ በቃ ወስደዋት ጸልዮባት ምናምን ነው ያስቀየሯት እንጂ እና ሴጣን ገባባት። የዛን ሰዓት ልክ ስትቀይር ማሂ ሴጣን ገባባት ብለው ቀጥታ ነው ልክ ጴንጤ ሁኛለሁ ብዬ ተናገርኩ ቀን ቀጥታ ነው ገዳም የወሰዱኝ። እምቢ ማለት አልቻልኩም። ከዛ በመስቀል እቀጠቀጣለሁ፣ እደበደባለሁ በል በመቁጠሪያው በምን በቃ የምር እንጃ በጣም ኧረ በቃኝ። እኔ እኮ ራሴ ነኝ እንዴ! ውጣ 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 ውጣ! አሁን ግንባሯ ላይ ነህ፣ አይኗ ላይ ነህ፣ ትታያለህ። ኧረ እባክህ እኔ እኮ አዎ ጌታ ይሄ የመናፍቅ መንፈስ፣ የመናፍቅ መንፈስ፣ በቤቴ የሚያስጠላ መንፈስ፣ እባክህ እኔ ነኝ ባቡ ተወኝ።
እየደበደበሽ።
ይኸው ይኸው ንግግሩ ነው የለኝ ንግግሩ ነው የለኝ። ቅጥቅጥ ሰውነቴ ለስንት ቀን ይሄ አክሱም ጽዮን ነበር የሄድኩት የዛኔ ደግሞ ይሄ በቃ የሌለ ዋይ እያለ ሰውዬው በትግረኛ፣ እኔ አማርኛ ነው የማወራው፣ እሱ በትግረኛ ቅጥቅጥ የምር በጣም አረሰው በላ ትላለች አክስቴ።
ልክ ሆዷን እየደበደበ ውጣ እያለ እንትን እንዳደረጋት የሆነች chick እኮ ሜዳ ላይ ሆዷን እየረገጠ ማለት ነው ይደበድባታል።
የምር አሁን እኮ እምቢ ማለት እኮ አሁን ተወኝ ምናምን ስትል እኔ ራሴ ነኝ ስትል እሱ ነው እኮ በቃ መንፈሱ ነው ምናምን ነው የሚሉት እና ሊረዱ ራሱ አይችሉም። ጌታ ኧረ በስመ አብ እኔ በጣም ነበር የምናደደው። ከዛ በኋላ ሄጄ አላውቅም።
ማን ነው ዳሪያ ብሎ የገባው እዚህ ጋር? ዳሪያ ከታች አለች። ማን ነው ይሄ?
ዳሪያ ናት እኮ ሌላኛው አካውንቷ ነው። ዳሪያ ናት።
የራሷ ነው።
Mute የምትሉት ምንድን ነው? ድምፅ አለ እንዴ? ባቢኒ ጋር ድምፅ አለ? እኔ ጋር የለም። እና ይሰማችኋል?
ድምፅ ሳይሆን እንትን ስትንቀሳቀሽ ትንሽ ይንሸኳሸኳል ዝም ብሎ የለም። የ earphone ነው ምናምን ነው እሱ መሰለኝ።
Okay እሺ። አሁን እሳ
የለም earphone ኗ ያቺ mic ኳ እንትን አድርጊያት፣ ይሄ እንትንሽ ላይ ፊትሽ ላይ እንትን አድርጊያት፣ አገጭሽ ላይ አድርጊያት።
Okay እና እንደዛ ነበር እልሃለሁ። ከዛ ትላንትና ጓደኛ የምትለኛለች ጺሙን እኮ ይዤ መጥቼ ነበር ምናምን አለችኝ።
በጺሙ መጎተት ነበር። ማን ነው የሚያድን ነገር የለም። ውሸት ነው፣ ውሸት ነው፣ አያድንም። ጠበል ምናምን አያድንም፣ አያድንም። ውሸት ነው፣ ውሸት ነው፣ ውሸት ነው። እኔ ያረጋግጫለሁ በብዙ ነገር ማለት ነው። በጣም ውሸት ነው። ስንት ሰው ነው ህይወትን ያለፈው በእንደዚህ አይነት ነገር፣ በድንቁርና ማለት ነው። ድንቁርና ሐኪም ቤት ሄዶ ከመታከም ይልቅ ይሄድና ውሃውን ይዘፈዘፋል። በሽታው እኮ ውስጥ እኮ ነው ያለው። ኩላሊቱን ፈንድቶ ከላይ ቆዳው እንትን ይላል። እሱን የሚያድነው የበሽታ የቆሻሻ እንትን ካለ ነው፣ በሽታ ካለብህ ነው። ከገማህ ነው የምትጸዳው እዛ ጋር የምትሄደው። ውሸት ነው። ያድናል ምናምን ምንድን ነው የሚያድነው እንዴ? ውሃ መዘፍዘፍ ከበሽታ አያድንም።
ይበልጥ ነው የሚባባስባቸው።
እ
በጣም ይበልጥ ነው የሚባባስባቸው። አንደኛ አየሩ ሁኔታ አለ፣ አይመችም፣ ብዙ ነገር።
የሚያድነው ምን እንደሆነ ታውቂያለሽ ማሂ? አሁን እንትን አለ፣ አንዳንድ ሰዎች ይገሙና በጣም ይጠነባሉና እና ቤት ይሰራል። አጋንንት እነሱ ላይ ቤት ይሰራሉ። ከዛ አይምሯቸውን እንደዚህ እንትን ያድርጓቸዋል። ገባሽ? እና ይጨልላል ሰውየው። እሱ ላይ እንትን እያደረገ እኮ ነው። አጋንንቶቹ እሱ ላይ ነው ማደር የሚጀምሩት። ሄዶ ጽድት ሲል ምናምን ብን ብለው ይጠፋሉ። በቃ ራሱን የጠበቀ ሰው ጋር እንትን አይሉ። ዳነ ይልሻል። ምንድነው የዳነው? ስለታጠበ ነው የዳነው። በቃ ቆሻሻውን ስላራገፈ ነው። ራሱ የጨለለ የቀወሰ የተነካ ሰው የሚድነው ለዛ ነው።
ሰውየው እዛ ሲታጠብ ነው የዳነው።
አዎ ለዛ እኮ ነው።
ያንተ ይለያል።
ኧረ no no፣ ትክክል እኮ ነው። ትክክል እኮ ነው። የምሬን እኮ ነው። አንዳንድ ሰዎች አሁን እንደገሙ ነው፣ ገባሽ? እንደገሙ ማለት ነው። አሁን በቃ ሳምንት ሴክስ እያደረገ ከሚስቱ አይታጠብም፣ እንደገማ ነው።
በኢየሱስ።
አይታጠብም፣ ሻወር አይወስድም ምናምን ይገማል።
እኔ ሰሞኑን ባለፈው ቲክቶክ ላይ የሆነ ሰውዬ ታጥቤ ገላዬን አላውቅም አለ።
አየሽ፣ አሁን እሱ እኮ በቃ የእነርሱ እንትን ነው፣ አይምሮ ነው እንትን ያልሆነው እንጂ አጋንንት አሉበት። አሁን እሱ ሰውዬ ሂዶ ቢታጠብ ራሱን ያገኛል። ትናንት የነበረበትን ህይወቱን ይጠላል። እንደዚህ ነው። እና ጠበል አያድንም። ጠበል የሚያድነው ከምንድን ነው? ከቆሻሻ በሽታ ነው። ስትቆሽሽ ነው። ቆሽሸህ የታመምከው በሽታ ካለ ነው የምትድነው። ውሸት ነው፣ ውሸት ነው። እኔ ብዙ ነገር አውቃለሁ፣ ብዙ ነገር አውቃለሁ። እኔ በጣም ብዙ ነገር አውቃለሁ። ሄጃለሁ፣ ታጥቤያለሁ፣ ብዙ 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 ነገር አድርጌያለሁ። እኔ ያላደረግኩት ነገር ያላየሁት ነገር የለም። ያሲዮ ያሴ አለ? የለም፣ ይመጣል። ሮሄና።
ወይ ሰላም።
እንዴት ነሽ?
አለሁ። እኔ ስራ ልሰራ ነው ባቢ፣ ገና መነሳቴ ነው።
እሺ። ጥሩ ነው። አይ ታምሜ አይደለም እኔ ሄድኩት፣ ታምሜ ሳይሆን ሰው እንትን ለማድረግ ነው እንጂ እኔ ስለታመምኩ አይደለም። እኔ ለምንድን ነው ታምሜ ሐኪም ቤት ሄዳለሁ እንጂ ከምን ለመዳን ነው? እኔ ቆሻሻ አልነበርኩም። ሰውን እንትን ለማድረግ ነው። ሰው እንትን እንዴ ታሪኬን ባጫውታቸው እኔ ጉድ ነው የሰራሁትና አልናገርም፣ እሱ አስፈላጊ አይደለም። ግን እኔ ታሪክ ነው የሰራሁት። በጣም የሚገርም ታሪክ ማለት የሚገርም ታሪክ።
ሰው ልታስታምም ነው የሄድከው ባቢ?
እኔ
ማለት ሰው ልታስጠምቅ?
በራሴ ችግር አይደለም፣ የሰው ችግር ነው።
Okay።
እና mood ይዝ ነበረ። የሚገርምሽ ነገር ያው ልጅ ነኝ እና በልጅነት ስለሆነ ምንም አይመስለኝም። ትንሽ እውቀት እኮ አለኝ። የሚገርምሽ ነገር እኮ ይሄ ስርዓት አለው ምናምን የሚባል ሰው እኮ ነኝ እኮ በዛ ልክ። ግን አንዳንድ ደግሞ ማትችለው ነገር አለ። በቃ የሚደብርህ ነገር የለም አይምሮህ ላይ። አሁን እዛ ውስጥ የታሰሩ እንትኖች አሉ። የታሰሩ የሚባሉ አሁን ገዳም ውስጥ የታሰሩ የሚባሉ እንትኖች አሉ። ገባሽ? ሴቶች አሉና
የታመሙ ሰዎች፣ አዎ፣ የታሰሩ ምናምን በሰንሰለት ምናምን።
አዎ ያገለግሎሽ የታሰሩ ስልሽ የገዳሙ መንፈስ የሚያስራቸው ለማለት ራሱ ማገልገል አለብሽ ይባላሉ።
ያ እነዛን okay
ማገልገል አለብሽ ተብለው እዛ እንትን የሚባሉ ሴቶች አሉና እና እነሱ ምንድን ነው ቤታቸው መመለስ አይችሉም። እዛ ውስጥ ነው ለሚመጣ ሰው እያገለገሉ ነው ቁጭ የሚሉት። ገባሽ? ውሸት እኮ ነው። ማንንም አካል አያስርም፣ ግን አዘዋታል ይባላል። ማን ያዘዛት? መንፈሱ እንዴ መርጧታል ነው እንጂ መርጧታል እንድታገለግለው ምናምን ይባላል። እና ለምንድን ነው ምናምን ብዬ ጠየቅኩ። አይ ቅጣት ነው ምናምን ምናምን ተባለና ምናምን ነገር ከዛ ሲመሽ አካባቢ ምናምን ነገር ምንድን ነው እኔ የሆነ ሰዓት ላይ ምን አደረጉ መሰለሽ? ያሲው አለ ና እስኪ። እንዴት ነህ?
Mute እኮ ነው። Okay።
ሰላም ነው ባቢው፣ እንዴት ነህ? አረ በሩን ዝጊው።
አለን። እግዚአብሔር ጋር ለመታረቅ ደረታቸውን እየደለቁ እየተንከባለሉ ምህላ የሚባል የለም። በጣም ውስጥ እንትናቸውን እያሰቃዩ ምናምን ነገር ያደርጋሉ።
ከሰዓት አካባቢ የሚጸልዩ ጸሎት ማለት ነው። ምህላ ተብሎ እየተጸለየ የሰውነታቸው ምናምን ይደበድባሉ።
በጣም አፈር ይነሰንሳሉ ላያቸው ላይና እና እንዴ አባቴ እንትን አልኩት፣ ምንድን ነው በቃ በእንደዚህ አይነት ነገር እኮ እንትን ነገር አልኩት እና እሳለኝ እንዴ እኔ አላስቻለኝም፣ ገባሽ? እነሱ ግን ይቀበሉታል። ውሳለኝ አይባልም ምናምን ነገር አለኝ። እንዴ ምንድን ነው እንደዚህ አይነት በመቆሸሽ እንደዚህ ሰው ራስን በማሰቃየት ፈጣሪ ሊታረቀ ና አለፍ ነው የሚልህ፣ ገባሽ?
አዎ በጣም በጣም ጸያፍ እኮ ነው በእውነት።
ከባድ ነው። የምን አባቱ ቅማል አለ ራሱ እዛ ጋር። በእውነት በእውነት ማይ በእውነት ከፈለገ ድንግል እንትን አያገባም እንዴ? አስፈላጊ ከሆነ ማን ናችሁ እናንተ ሴተኛ አዳሪዎች? እናንተ ጋር የሚያወራው ምን ሊያገኝ ነው? ሴተኛ አዳሪ ሴቶች ጋር የሚያወራው ምን ሊያገኝ ነው? የቆሻሻ እንትን የሆናችሁ ሴቶች ጋር የሚያወራው ምን ብሎ ነው? እንኳን እሱን የማላወራቸውም እንኳን እሱ እኔ ትፍ አልልባችሁም። ቆሻሻ ናችሁ እናንተ። እናቴ ደንባራዋ ማነሽ በውስጥ እንደዚህ ነው እኮ በቃ እዚህ ጋር እንደሚያወሩት እኮ አይደለም ያለችው አንዱ አሮጊት ሴት አለች። እሷ ደግሞ አንድ ደንደሳም አንድ ወደ ላህያ ሴት አለች። ቅርጽ የላት፣ ስርዓት የላት፣ አቋም የላት፣ እውቀት የላት። ምንድን ነው እያደረገች ያለች? በራሷና በእድሜዋ ፖለቲካ ትሰራለች። እዚህ ጋር ያሉ ሰዎች እኮ እንደ እድሜያቸው አይደለም ድምጻቸው ምናምን። እናቴ አባቴ ለጠለጠ አባቴ ስለጠለጠ እኔ ቀና ነበር ብላ ያለች እኮ ናት እኮ እሷ። አባቷ ሲለጠልጥ እሷ ትቀናለች። አባቷ ስለለጠለጠ። ኡስታዝ ዋይድ እንኳን እናንተ እንኳን ዞር ብሎ ሊያችሁ ይቅርና ቆሻሻ አይጥልብሽም። አንቺ አንጋለሽ ቢያገኝሽ ቆሻሻ አይጥልብሽም። እንዴ በጣም ነው የምትገሙት እኮ እናንተ እኮ ሴተኛ አዳሪዎች እኮ ናችሁ። ታሪካችሁ እኮ ግም እኮ ነው፣ ይሸታል እኮ ታሪኳችሁ እኮ ያስጠላል እኮ። በ filter ተከልላችሁ እንትን እንደማለት እኮ አይደለም። እኛ እኮ እናውቀዋለን እኮ ማን እንደሆናችሁ እኮ እናውቃለን እኮ እኛ። እዚህ ጋር እንደ እንትን እንደሚሉት አይደለም። አላስፈነግርም ስላላቸው check አላደርጋችሁም ስላላቸው እኮ ነው። ህይወት የላችሁም አትቀልዱም ስላለ እኮ ነው። አይ ሸሌ ነበርኩና አለች አንዷ። ሸሌነቴን ምንድን ነው ያለችው? ሂጃብም ለብሼ አስቀጥላለሁ አለች። አይቻልም አላት። አይቻልም፣ አይፈቀድም አላት። ለምን አይፈቀድም ትለኛለህ? ለምን ለእኔ ምቀኛ ትሆንብኛለህ አለችው። እንደዚህ እኮ ነው። ሸርሙጣ ነች ሴትየዋ፣ ሴተኛ አዳሪ ነች። እና ሴተኛ አዳሪነትን አስቀጥለዋለሁ ሂጃብ ለብሼ አለች። አይቻልም አላት። አትችይም፣ ውጪ፣ እንደዚህ የሚባል ነገር የለም። ወይ ሙስሊም ሁኚ ወይ እንደዚህ የሚባል ነገር የለም ሲላት፣ እንደዛ ከሆነ በቃ እኔ ሂጃቤን ጥየዋለሁ እና በቃ እና አንዳንድ ሰዎች እንደ ድምጻቸው አይደለም እኔ ለምንድን ነው ቱ ውሸታም አስመሳዮች። ትፍ ቢልባችሁ ጌታዬ ስላየኸኝ አመሰግናለሁ የምትሉ ሰዎች ናቸው። ትፍ ቢልባችሁ ቆሻሾች። የእናንተ መንግስተ ሰማያት በር ቁልፍ ያለው እሱ ጋር ነው። በቃ እሱ ጋር ሳትስማሙ እሱን ሳትማሩ እሱ ባሳያችሁ መንገድ ካልሆነ መንግስተ ሰማያትን አትወርሱም። አለቀ። ሲኦል ገብተሽ የፈርዖን ጫማ ጠራጊ ሆነሽ ነው ቁጭ የምትዩ።
ጣታችሁን ዘፍዝፉ። በቃ ታሪካችሁ ጣትን መዘፍዘፍ ነው። ታሪካችሁ ተፈንድዳችሁ ለሚመጣ ማንንም ዜጋ መለጥለጥ ነው እኮ ኢትዮጵያ ውስጥ ትታወቃላችሁ እኮ። ማንም እንትን የሚጫወትባችሁ ናችሁ። ምን ህይወት አላችሁና ነው እናንተ? መንፈሳዊነት በጣም ነው የረከሰው። ሃይማኖት በጣም ነው የረከሰው። ሃይማኖት በጣም ነው የረከሰው። ሃይማኖት እነዚህ ሰዎች አርአያ ለሰው አርአያ ሆናለሁ ብለው ሲመጡ ነው የረከሰው። አትሆኑም እኮ። አመሰግናለሁ ጌታዬ ብላችሁ ከሚዲያ መጥፋት ነበረባችሁ። እንደውም ከሴተኛ አዳሪነትን ከወጣችሁ በሃይማኖት መጥፋት ነበረባችሁ። እዚህ ጋር ምን ሰሪያለሽ? ማን ይማራል ካንቺ? ማን ነው የሚማረው ከእናንተ? ምን ብላችሁ ነው የምታስተምሩት? ሴተኛ አዳሪ ነበርኩና በሃይማኖት ነፃ ወጥቻለሁና ምናምን ምናምን ብላችሁ ታሪካችሁ ልታስነግሩ ነው? ደንባራዎች check አያደርጋችሁም። እሱ መፈጠራችሁን አያውቅም። እሱ እዚህ ጋር እናንተ አወራ ማለት በቃ ሲወጣ ይረሳችኋል። አባቴ እየሰራ ነው ሰውየው፣ ከጭቃ ይሰራችኋል። እናንተ ጥንባታሞች። ማሂ ቆይ እስክ በትልቁ ላደርግሽ፣ እምቢ አለኝ የራሴ።